የማስበው እኔ። ከዛ በኋላ እሺ ብዬ ሲመክሩኝ ምናምን ቪዲዮን ደበኩችኝ፣ አላጠፋሁትም። ስጀምር ከኤርፖርት ምናምን ሰው ሲቀበሉ ምናምን ነው ቪዲዮ የቀረጽኩትኝ ማለት ነው። መጥተው ምናምን እዚህ የሚሰሩ ልጆችን ነው። ከዛ በኋላ ፖስትኩኝ እኔ like አጥፊ ሲሉኝ አጠፋው ቪዲዮን። አሁን አይደለም ቢያንስ አሁን ራሱ ከጠፋ እሱ ቪዲዮ ራሱ 2 ወር አልፎታል ማለት ነው። አላቆየሁትም። 2 ሳምንት ምናምን ወይ 10 ቀን ከዛ በላይ አልቆየም ቪዲዮ ማለት ነው። ከዛ በጣም ብዙ ሰው አየው፣ viral በጣም ነው የወጣው እሱ ቪዲዮ። ከዛ አጠፋሁት። በእኔ በኩል እንኳን የማውቀው ሰው በትክክል እኔ ቁጥሩን እኔ አውርቼ አሁን እሷን አዎ እኔ ነኝ ያወራኋት መጀመሪያ፣ ሌሎቹ በሌላ ነው የሄዱት። ግን እኔ የማውቃቸው አራት ልጆች አሉ። እኔ በራሴ አውርቻቸው ችግር የለውም ይሰራላችኋል ምናምን ይሄ ይሄ እንደሚፈጠር እኔ አላውቅም ነበረ። ከዛ በኋላ አስተካክላለሁ ምናምን ነው የሚለው እሱ ምናምን። እሷም ደግሞ በቃ አንድ ወር ታገሺ ምናምን ነገር አልኳት። ጊዜ እንትን ስላለ አንድ ወር ታገሺ ይስተካከላል ምናምን ብዬ በስነ ስርዓት ነበር ወላሂ ሳወራት የነበረው። ከዛ በኋላ እኔ በጣም መጥፎ mood ውስጥ ምናምን ነበርኩኝ። ስራ መስራት አልቻልኩም። በጣም ከጭንቀት የተነሳ ቤተሰቤ ጋር መሄድ ፈለግኩኝ። ለ10 ቀን ልሂድ ብያቸው እዚህ ፍቃድ ወስጄ ለ10 ቀን ብዬ ሄጄ አንድ ወር ነው እንደውም ቆይቼ የመጣሁት። ምክንያቱም በቃ ጭንቅላቴ ልክ እየሰራልኝ ስላልነበር። ከዛ በኋላ ስመለስ በቃ የምትጽፋቸው text ኦች ምናምን የሆነ እንትን ነው፣ በቃ የሆነ emotional ሆና ነው። ልክ እኮ ነች፣ ልክ አይደለችም አይደለም። ግን እኔ የሚያመጣውን ሰው እኮ direct እኮ አገናኘኋት እና በእኔ account አይደለም ብር ያስገባችሁ፣ በዛ ሰው account በስነ ስርዓት ነው። ምክንያቱም ምንም ነገር ቢፈጠር ከሚዲያ በላይ ህግ አለ። በህግ መጠየቅ እንድትችል ደረሰኝ ምናምኑን አስቀምጪ። ወላሂ እንደዛ ነው ያልኳት። አስቀምጪ፣ ይኸው ይሄ ነው ባለቤቴ፣ ከእሱ ጋር አውሪ፣ በቃ ጨርሺ። እኔ just ያኔ አገናኘው፣ ሌላ ምንም አውቀው
ይቅርታ፣ ብር ያስገባችው በእኔ account አይደለም ስትይ account ኡን የሰጠሻት አንቺ ስለሆንሽ የመጀመሪያ እሷ መጠየቅ የምችለው አንቺን አምና ነዋ። እኔ ለአንድ ሰው ማስታወቂያ ቪዲዮ ስሰራ የእኔ ተከታዮች እኔን አምነው ነው ከዛ ሰው የሚገዙት። ገባሽ? እኔ ለአንድ ሰው ማስታወቂያ ስሰራ የእኔ ተከታዮች እኔን ስላመኑ ነው ሄደው ከዛ ሰው original ነው እቃው ብለው የሚገዙት። ስለዚህ አንቺ ስላስተዋወቅሽ እህታችን አንቺን አምና ነው። ታስተዋውቂው ነገር ደግሞ ኃላፊነት መውሰድ ስላለብሽ ይህንን ማለት የለብሽም። ለምን አንቺ ስላመነች ታማኝነት አለሽ ብላ ስላመነች ነው አንቺ ጋር የመጣችው። እሺ፣ የመጀመሪያው ጥያቄ already አዎ አስተዋውቅ ያለው አመጣለሁ ሰው ብዬ ግን ህጋዊ አይደለም በት መንገድ ኤጀንሲ አላችሁ?
ነው አዎ አላቸው፣ ዱባይ አላቸው ኤጀንሲ።
ምንድነው ኤጀንሲ ስም?
ልጠይቅ። እኔ ብዙም እኔ በነገራችን ላይ ወላሂ ምንም ስለ አሰራሩም ስለምኑም የማውቀው ነገር የለም። Just በቃ በሰዓቱ ልክ እንዳልሆነ ስላወኩኝ እኮ አጠፋሁት ቪዲዮ።
አዎ እኮ የኤጀንሲ ስም ከነገርሽኝ እኔ check ማስደረግ እችላለሁ። ህጋዊ አይደለም ኤጀንሲ መንግስት ፍቃድ ሰጥቷል አይደለም፣ የእውነት ባለቤትሽ እዛ ኤጀንሲ ውስጥ ተቀጣሪ ነው agent ነው አይደለም፣ check ማድረግ እችላለሁ። ችግር የለውም። እሺ፣ 3 ወር ከ26 ቀን አንቺ ቃል የገባሽላት ወይስ አለ በ20 ቀን ውስጥ ወንድሟ እንደሚ
አዎ፣ እዛ ጋር ብቻ ሳይሆን እኔ ቪዲዮ ላይም በቃ like ድሮ እንደዛ ነበረ ሀቡ። እኔ ምንም አውቀው ነገር የለም። በቃ በፊት እንደዛ ስለነበረ አሁንም እንደዛ የሚቀጥል ነበር የመሰለኝ። አመንኩትኝ። ከዛ በኋላ እነሱ እኔን እንዳመኑ እኔም እኮ ሌላ ሰው ያመንኩት ነበር። ስለዚህ በቃ ያመጣል ብዬ ሰራሁኝ ቪዲዮ። እንደዛ ደግሞ አልሆነም። በነገሮች የሆነ ነገሮች ተበለሻሽ።
ታዲያ አንቺ በጣም በግደለሽነት እኮ ብዬ ስሪ ብዬ ሰራው delete አርጊ ስባል አረግኩ ማለት እኮ ይሄ like careless ነትሽን ግዴለሽነትሽን ነው የሚያሳየው። እቺ ልጅ 350,000 ድርሃም ብር ከፍላ ነው 3 ወር ከ26 ቀን ቆይቶባት እያለቀሰች የመጣችው። እዚህ ጋር like ምንም ምንም ያለ ውሃ እንደተደፋ ነገር like እንደ simple ነገር ስሪ ስባል ሰራው፣ ከዛ በኋላ delete ስባል ደለትኩኝ፣ ከዛ እንዲያርጉኝ እንዴ ይህ እኮ fair አይደለም በዚች ልጅ ጉዳይ።
እሺ ምን ላድርግ?
አንቺ በጣም simple አድርገሽ ያየሽው ነገር ችግር ነው።
አይደለም፣ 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 በስነ ስርዓት እንደዛ ሳይሆን አሁን እኔ ማንም ሰው ወላሂ የሚረዳው ነገር አይደለም።
እንዴት ሆና ነው ያመጣችው?
ምን ያለሁበትም እኔ የማውቀው እኔም ተሸውጄ ነው። ስለዚህ እሷን በቃ ሀላስ እንትን አልኳትኝ በደንብ ነው ወላሂ ላዚ
እንዴት ነው በባለቤትሽ የምትሸወጂው? ባለቤትሽ ያንቺ ሰው እኮ ነው። እሷ እኮ አንቺን ስላመነች፣ አንድ ሰው እኔን አምኖ የሆነ ነገር ካደረገ እኔ ኃላፊነት አለብኝ። ገብቶሻል? እኔ ላስተዋወቅኩት እኔ አንድን ኤጀንሲ ባለቤቴ አሁን እኔ ኤጀንሲ ቢኖረውና ካስተዋወቅኩለት ኃላፊነት አለብኝ። እኔን አምኖ የኔን ማስታወቂያ አይቶ የኔን live አይቶ ለመጣ ሰው ሁሉ በእኔ እምነት ለጣለ ሰው ሁሉ እኔ ኃላፊነት አለብኝ የዛ ሰው ችግር እንዲፈታለት። እኔ መክፈል ያለብኝን መስዋዕትነት ተበድሬም ቢሆን ለዛ ሰው ብሩን ከፍዬ እኔ ለሰራሁት ስህተት፣ እኔ ለወሰድኩት ውሳኔ መክፈል አለብኝ። እቺ ልጅ 350,000 ብር አውጥታ ወንድሟን እንድታመጭላት ስትከፍል አንቺን ስላመነች ነው፣ በአንቺ ስለተማመነች ነው። ላመነኝ ሰው ደግሞ እኔ ኃላፊነት መውሰድ አለብኝ። ገባሽ? እንኳን ምን ታመጣለህ ምናምን ልለው ቀርቶ ይሄ fair አይደለም። 20 ቀን አልሻት፣ አመነች፣ 350 ሺህ ከፈለች። ይኸው ደረሰኝ እጇ ላይ ያለ፣ ይኸው voice ሽ አለ 20 ቀን ብለሽ ቃል የገባሽበት ግን አሁን 3 ወር ከ26 ቀን ሆነ። 20 ቀኑ 5 እጥፍ ሆነ ማለት ነው። መቼ ነው ብሯን የምትመልሽላት? አሁን
እኔ እሷ ስታወራኝም አውርቼው ነበረ። ከዛ እሷ ጋር already አውርተን ተስማምተናል አለኝ ማለት ነው። እኔ ከእሷ ጋር ምን እንደሚያወሩም አላውቅም።
እሷ ከሱ ጋር ማውራት ሲጀመር የለባትም። ከአንቺ ጋር ነው deal ያደረገችው፣ ስምምነቱን ያደረገችው። አንቺ ከሱ ብሩን ተቀብለሽ ለእሷ መስጠት አለብሽ። ለአንቺ እንኳን ብሩን ባይሰጥሽ አንቺ ከራስሽ ከፍለሻት ከሱ ጋር አንቺ deal ኡን መጨረስ አለብሽ።
እኔ ብሩ እኮ አይደለም፣ አሁን ብሩ ሳይሆን already ጀምሬለታለሁ ካለ process ኡ በቃ በሱ ከተጀመረ አመጣለሁ እያለኝ እኔ ወላሂ እንደዚህ ግዴለሽ እንዴት እንዳልሽኝ አላውቅም፣ ወይ ንግግር ስለማልችል ይሆናል እንጂ እኔ ግዴለሽ ሆኜ አይደለም። እኔ እንኳን በራሴ ሰው ቀርቶ በማንም ሰው የሚመጣ ነገር እንትን አልልም። ግን ዛሬ ነገ ይመጣል ካለኝ ምን አባቴ ላድርግሽ? ልጅቷን ከማረጋጋት ውጭ፣ ተስፋ ከመስጠት ውጭ ምን ማድረግ እችላለሁ? እኔ ብር አይደለም፣ ብር መልሶ አይደለም፣ ወንድሜን አምጪልኝ ነው። ስለዚህ እሱ ነው የሚያመጣው አይደለ? እሱ ደግሞ ምን አለኝ፣ አሁን ሮብለት ይመጣል፣ ሮብለት ይመጣል አለኝ ማለት ነው። አሁን እንኳን እያወራሁት በቃ እንደዚህ እንደዚህ ተፈጥሮ ነበረ፣ ሮብ ይመጣል አለኝ ማለት ነው። ከዛ እኔ ደግሞ ከዛ በቃ ተጠራሁ መጣሁ። እሺ።
ሮብ ካልመጣ ብሯን ትመልሽላታለሽ?
እመልስላታለሁ።
እሺ ሰሚራ ወለየዋ ሮብ ይመጣል ወንድምሽ ብላለች።
አቡዬ።
ሮብ ካልመጣ ብርሽን ትመልሳለች። ይሄ ያስማማሻል?
ካሁን በፊት ማለት ነው እሷ ከ20 ቀን በኋላ ለወር ጠብቂኝ ብላኝ ከዛ ወር ሙሉ ስጠብቃት ነበር። እሷ ግን ዋትስአፕ አትመልስም፣ ስደውልላትም ስልኳ አይሰራም። እሺ አሁን ኢትዮጵያ ሄጄ ነው አለች። አላውቅም ግን እኔ በዋትስአፕ record ም ሳደርግ ስጽፍላትም አትመልስልኝም። ከዛን ግን ትፖስታለች ቲክቶክ። እኔም ቲክቶክ ላይ ስትፖስት ጻፍኩኝ ስጽፍላት፣ ከዛ በውስጥ መታ የፈለግሽውን አድርጊ ምናምን አለችኝ። እንደውም ሌላ ቃላት ነው ያለችኝ ማለት ነው። ከዛ ስትለኝ እሱ ቀረጸና አንቺ ነሽ እንደ የጻፍሽው ምናምን ብሎ በዋትስአፕ ላከልኝ ማለት ነው። አዎ ሀይባ ጋ ነው የሚሄደው ምናምን ስለው ያንተም record ህም ሁሉም ነገር አለ ምናምን ስለው የፈለግሽበት ሂጂ አለኝ እሱም ማለት ነው። እና እሺ ብሩን መልስልኝ ስለው የተወሰነ አሰርቼለታለሁ። እንዴት ነው ብሩን የምመልሰው? አልመልስም፣ ጠብቂ ጠብቂ ምናምን ነው የሚለኝ። በቃ እሱ ራሱ የሚጽፋቸው ቃላት record ኡም አለ፣ ልልክልሽ እችላለሁ።
እኛ እሱን አናውቀውም፣ ስለ እሱ አያገባንም። ማስታወቂያ ሰርታ ህዝብ አምኗት deal ያደረገው ከእሷ ጋር ነው። ስለዚህ አንቺ ጉዳይሽ የምትጨርሽው ከእሷ ጋር ነው። ከእሷ ጋር ነው። ዋትሳፕ ላይ አውርተሽ፣ ስምምነት ፈጽመሽ፣ account ሰታሽ፣ አስገብተሽ፣ ደረሰኝ ልከሽ ጉዳዩ የተፈጸመው ከእሱ ጋር እራሷ ትነጋገራለች። ባሏ ነው። ራሷ ከእሱ ጋር ያላትን ጉዳይ ራሷ ትጨርሳለች። ገባሽ? ስለዚህ አንቺ ብርሽን የምታስመልስልሽ ለአንቺ እሷ ሳዲ ብርሽን መልሳለሽ፣ ራሷ ከባሏ ጋር እዛው ጉዳዩን ትጨርሳለች። እኛ አይመለከተንም። ይህ የራሷ የግል ጉዳይ ነው። ስለዚህ ለአንቺ ሮብ ካልመጣ ብላ ይኸው በህዝቡ ፊት ቃል ገብታለች። ሮብ ካልመጣ 350,000 ብርሽ ይመለስልሻል። ይህንን ነው አይደል ያልሽው? ሰዓት ሮብ
ሳምንት ማለት ነው።
ሮብ ማለት መቼ ነው? የዛሬ ሳምንት።
አዎ፣ እንደዛ ነው።
የዛሬ ሳምንት ሮብ እሱ ካላመጣው ወንድሟን አንቺ 350 ሺህ ብሯን ትመልሽላታለሽ። ይሄ ነው እኮ ቃል በቃል እንደዛ በይልና screen record አድርገን ስለ
እሺ። አምጥታ ግን እንድታስረክብ እንድትሰጠኝ አይደለም። ስራ ቦታ ቸኮሌታ ፋብሪካ ነው ምናምን ብላለች።
ወለየዋ ሰሚራ፣ ወንድምሽ ሮብ ከመጣ ሲመጣ እናወራለን። ቃል የገባችልሽ ስራ ልታስገባው ነው አይደል? ማስረጃ አለሽ አይደል?
አዎ።
አዎ። እኔ ደግሞ feeling ልንገርሽ፣ ስሜቴን፣ መቼም አይመጣም፣ ጆካ ነው።
ግን ኢንሻአላህ ይምጣ። ሮብ ከመጣ እሰየው፣ ካልመጣ ግን የዛሬ ሳምንት 350 ሺህ ብርሽን እንደምትመልስ ነው ቃል እየገባች ያለችው። እናንተ ማስታወቂያ የተሰራ ሁሉ እያመናችሁ ሄዳችሁ ትበላላችሁ። ያው እሷም አምና ነው ማስታወቂያ የሰራችሁ ሳዲ። እሷም እኔም ተከድቼ ነው፣ እኔም ተታልዬ ነው እያለች ነው። የእሷን መታለል ዋጋ አንቺ አትከፍይም።
የምር እኔ
የኔ ዋጋ ማንም አይከፍልም። ኃላፊነት ስለሚሰማኝ እኔ ከተሳሳትኩ፣ እኔ ከተሸወድኩኝ የኔን መሸወድ ዋጋ እኔ ነኝ እንጂ የምከፍለው እኔን ያመነ ሰው እኔን ላመነበት no፣ በፍጹም እንደዚህ አታድርጉ። ሰው እናንተን አምኖ ማስታወቂያ ሰርታችሁ እምነት አድሮበት አምኗችሁ እናንተ ጋር ሲመጣ ግን የራስሽ ጉዳይ። 20 ቀን ቃል ገብተሽላት 33 ወር ከ26 ቀን ቆየ። Imagine, like, you disappointed her። ልቧ ተሰበረ። ለምን? አምናሽ ስለነበረ 20 ቀን ብላ። አሁን ከ3 ወር ከ26 ቀን በኋላ አንድ ሳምንት እንድትጠብቂ የዛሬ ሳምንት ሮብ ባሏ ቃሉን አክብሮ ካላመጣው ሳዲ 350 ሺህ ብሩን ትመልስልሻለች።
እሺ፣ ችግር የለም፣ እጠብቃለሁ።
በራስሽ በቃልሽ እንድትነግሪን የምንፈልገው።
እሺ፣ ካልመጣ፣ ወንድምሽ ካልመጣ የከፈልሽው ብር ይመለስልሻል።
እኮ ማሬ ቀኑን mention አድርጊያ። የዛሬ ሳምንት ሮብ ወንድምሽ ካልመጣ ብለሽ።
ሮብ ዕለት ካልመጣ ወንድምሽ ብርሽ ይመለስልሻል። በቃ።
እሺ።
ብርሽ ይመለስልሻል። ራስሽ ታማኝ ኤጀንሲ፣ ህጋዊ መንግስት ፍቃድ የሰጠው ፈልገሽ የማምጣት ኃላፊነት ያለብሽ ራስሽ ነሽ። ይሄ ያንቺም ጥፋት ነው ሰሚራ። ህጋዊነታቸውን license ኣቸውን ሳታይ ቢሮ ሄደሽ license ፎቶ አንስተሽ በእጅሽ ማስረጃ ሳትይዢ ቢሮ ሄደሽ ቪዲዮ ሳትቀርጪ መደራደር ይሄ ያንቺም ጥፋት ነው። ሌሎቹም ይማሩ። ዝም ብላችሁ በ social media ሰው እናመጣለን ብለው ማስታወቂያ ስለሰሩ ብቻ ሄዳችሁ ብራችሁን የምትበሉት እናንተም እንከፍ ስለሆናችሁ ነው፣ ስለማትረቡ ነው። እና ሳዲ ስለደረሰብሽ ክህደት በጣም እናዝናለን። አንቺም ስለተታለሽ ስለተሸወድሽ አንቺም እናዝናለን። እንድናግዝሽ የምትፈልጊው ምንም ነገር ካለ እናግዝሻለን። እህታችን ነሽ። አንዳንዱ ቃል ተገብቶለት በ20 ቀን እንደሚመጣ ቃል ተገብቶለት ብር የተሰጠው እዚህ ጋር ያልመጣ ችግሩን ያልሰማ ነው ከሰሚራ ውጭ ሁሉ ገንዘቡ ተመልሶለት ብድር ተበድራችሁ እንዲሁም በምንም ተመልሶለት ከህዝብ ዕዳ ከድሃ እንባ ነፃ ልትሆኑ ይገባል። አንቺ ብቻ መስዋዕትነት ልትከፍይ አይገባም። ለምን አንቺ ብቻ መስዋዕት ትሆኛለሽ? ካሜራ ፊት ስለቀረብሽ ሌላው ከካሜራ ኋላ
እኔ just በቃ በጣም ይቅርታ ወላሂ እኔን አምነው ነው ብዙዎቹ። ወላሂ እኔ ምንም አይነት ነገር ሚዲያ ላይም በቃ ያኒ አልሐምዱሊላህ ከማንም ጋር እንትን ውስጥም ገብቼ አላውቅም። በዚህ ብቻ ምክንያት ነው አምናችሁኝ እንደዚህ አይነት ነገር ውስጥ ስለገባችሁ በጣም ይቅርታ። ሁሉንም ነገር ከአላህ ጋር አስተካክለዋለሁ ወጣዋለሁ ብዬ አስባለሁ። በጣም ከባድ ቢሆንም ግን በቃ በጣም ይቅርታ እንደዚህ እኔን የምታውቁኝ ሰዎች ምናምን እንዳታዝኑብኝ። ወላሂ እኔ ምንም በቃ እኔም ሰውን አምኜ ነው ምናምን እና ያው እኔ እንደዚህ አስችሎኝ ምናምን እንደ ሌሎቹ ዝም ምናምን የምል አይነት ሰው አይደለም። Just አወራለሁኝ። እሷንም የተናገርኳት ዛቻዋ ምናምን በጣም ነው የሚያስጠላው። ወላሂ እዚህኛው ቲክቶኬ ላይ ነው፣ እሷን በቲክቶክ ነው ያወራችኝ። So እንደዚህ ስታወራኝ አናዳኝ ነው። ምክንያቱም እኔ በጣም ተረጋግቼ ነው የማወራቸው። በቃ በጣም ይቅርታ ይስተካከላል፣ ትንሽ ጊዜ ስጡን ምናምን ነው እንጂ የምለው እንደዚህ ወላሂ ኃይለ ቃል እንኳን የመናገር ስጀምር ሞራሉ የለኝም። ምክንያቱም እቺ ልጅ እኔን አምናኝ ነው እንጂ የመጣችው እሱን አምናው ምናምን ነገር አይደለም። So መናገር ያለብኝም ማስረዳት ያለብኝን ወላሂ በትህትና ነበር ሳውራት የነበረው። ያወራችኝ ቀን በጣም የሚያስጠላ ስሜት ውስጥ ነበርኩኝ እና በቃ የሆነ እንትን ብዬ እሺ በቃ የፈለግሽውን አድርጊ። እኔ ሌሎችም ሰዎች ሲያወሩኝ ወላሂ በህግ ይሄዱ ነው የምለው። በቃ ህግ አለው አይደለ? በህግ ሂዱ ከፈለጋችሁ እሺ።
ማሬ በህግ ሂዱ ማለት አንቺ ቀጥታ አንቺን አምነው ስለመጡ በህግ ሂዱ። አንቺ ነሽ በህግ ያንን ሰው ያታለልሽን ሰው ልትከሽላቸው አንቺ ከራስሽ ከፍለሽ።
አዎ ግን እኔ ምን አለኝ እኔ አዎ ግን እኔ ምን ማስረጃ የለኝም።
ነፃ አድርገሽ ሂዱ እናንተ ጣጣችሁን ጨርሱ አይነት
አይደለም እኔ አግዛቸዋለሁ ሲጀምር ነው እምላቸው። ወላሂ በህግ ሂዱ። እኔ መናገር ያለብኝን ምንም ሳልዋሽ፣ እኔ አሁንም ወረበል ካባ ምንም ነገር ሳልዋሽ ነው የማወራው። ምንም ነገር በቃ ያለውን እውነታ ነው፣ በቃ የማውቀውን ነው።
እና በቃ እኔ ይሄንን ነው ማለት የምችለው። ብዙ ማውራት አልፈልግም። አሁን ነገሮች በራሳቸው መንገድ ይስተካከላል፣ ይመጣል። ካልመጣ ሀቋ ይመለሳል። በቃ።
በጣም ጥሩ። በቃ ዋናው ሀቋ ይመለስላት። የሌሎችም ካሉ ሌሎች እኛ አናውቅም። ሀቋ ይመለስላት። ሀቋ ምናልሽ?
እኔ እያወራሁ አይደለም።
አይ ሰሚራን ነው ምናልሽ ያልኩት። ወንድምሽ ይመጣል ብሎኛል። ካልመጣ እኔ 350 ሺህ እመልስልሻለሁ ብላለች ሳዲ።
እሺ።
እያንዳንዳችን ለምንሰራው ቪዲዮ ቪዲዮ ኃላፊነት መውሰድ አለብን።
እኔ ወላሂ አቡዬ እኔ
እያንዳንዳችን ስለምናስተዋውቀው ነገር ኃላፊነት ባልሽ ራሱ በራሱ ቲክቶክ ነው ሊያስተዋውቅ የሚገባውና ሊሰራ። አንቺ አስተዋውቀሽ ህዝቡ አንቺን አምኖ ብሩን ተበላ እና ስለዚህ ዛሬ ሳምንት ሮብ ነይና ብሩ ከደረሰሽ መተሽ ወንድምሽ ከመጣልሽ መተሽ ሳዲን መጥቶልኛል አመሰግናለሁ በይሽ።
እሺ አቡዬ እሺ።
ሳዲ እናመሰግናለን። ቃልሽን አክብረሽ ወንድሟ እንደምታስመጪላት ካልመጣ ብሯ እንደምታስመልሽላት እንተማመንብሻለን።
እሺ።
እና ደግሞ አብሽሪ፣ አይዞሽ፣ ምንም አይነት ነገር ከፈለግሽ አለን። ግን ተማሪ ሳድዬ ከዚህ እሺ፣ ሌላ ጊዜ በፍጹም ለማንም ኃላፊነት አትውሰጂ ከራስሽ ውጭ። ማንም ሰው ላይ ልትተማመኝ አይገባም ከራስሽ ውጭ። ራስሽ በእጅሽ ለምትጨርሽው ጉዳይ እንጂ ለሰዎች ኃላፊነት አትውሰጂ ማሬ። ዋሌኩም ሰላም። የገንዘብ እርዳታ አይደለም?
አይደለም ሀቡዬ አይደለም። አብሽር።
እሺ ቆይ አንዴ መኝታ ቤት ልግባ። እሺ ይቅርታ። ይሄኛው ወንበር ደረቅ ነው አይመቸኝም፣ ይቆረቁረኛል።
ፖስቼ ነበረ።
እሺ።
የሆነች ኢትዮጵያዊ እኔ ኩሽና ላይ በተቀመጥኩበት ሰዎች ያልነበሩም ማለት ነው። እና በጣም ተጎድታ ማድቤት ድረስ መጣችብኝ ሳላያት ማለት ነው። ከዛ እኔ ከጎረቤት የተላከች መስሎኛል። ከዛም ወጥቼ ሳያት እቺ ፊቷ እንዳለ እያለቀሰች ነው። ከዛ ምንድን ነው ስላት ብቻ ርጅኝ ነው።
ውዴ ምን ሆንሽ?
እኔ በተቀመጥኩበት ሰዎች መዳሜ አልነበረችም። አንድ ኢትዮጵያዊ ከጠለብ ጠፍታ ጥፋትሁን እኔ እንጃ። ከዛ ትመጣለች ቤት ድረስ ክሽኔ ድረስ ማለት ነው። ከዛ እኔ ከጎረቤት የተላከች መስሎኝ እንትኑ ማድ ቤቱ ከፈተችው። ከዛ ሳያት እያለቀሰች ነው፣ በጣም ደክማለች፣ በጣም ፀሐይ ነው፣ በቋንቋ ራሱ አንግባባም። ከዛ ምንድን ነው ስላት ስልክ ስልክ ትለኛለች። ከዛ ደግሞ ስትለኝ እህቴ እኔ ስልክ የለኝም፣ ምንድን ነው ምን ሆነሽ ነው ምንድን ነው አልኳት። እርጅኝ እርጅኝ አለችኝ። ሳያት የለም በጣም ደክማለች፣ በጣም እንትን ብላለች። ከዛ ሲጨንቀኝ አንድ እህቴም ነበረች ስልክ እያወራን ነበረ። ወደ class ሂጂ አልናት ለሁለት ማለት ነው። ከዛ ደግሞ ወደ እንደዛ ዞረሽ የሰራተኛ class አለ ግቢ መጣሁ አልኳት። ከዛ ካስገባኋት በኋላ እቺ ልጅ ልትረጋጋ አልቻለችም፣ በጣም ደክማለች። ከዛ ምን ሆነች ነው ምንድን ነው ፖሊስ እንደውል ወይ ምናምን ስላት ፖሊስ አልፈልግም አለችኝ። ከዛ ብላኝ ፖሊስ አልፈልግም ብላኝ እሺ ምንድን ነው የምትፈልጊው? ስልክ ትለኛለች። ስልክ ስትለኝ ስልክ የለኝም አልደውልልሽም፣ ምንድን ነው በቃ ብቻ እርጅኝ ነው የምትለኝ ማለት ነው። ከዛ በኋላ እቺ ልጅ ቁጥር ሰጠችኝ፣ በኢሞ ደወልኩ ቤተሰው ነኝ ብሎ ማለት ነው። ከዛ በኋላ አናገርኩት። ሳናግረው ደግሞ እመጣለሁ ነው የሚለኝ ማለት ነው። እኔ መዳም ቤት ነው የምሰራው፣ ጠለብ ቤት ነው የምሰራው ማለት ነው። እኔ በቃ ማደርሳት ቦታ ጨነቀኝ ማለት ነው። ሰውን ሰራተኞች፣ ነጫጮች ሰራተኞች አሉ፣ አስፈራርቱኝ አስፈራሩኝ ብዙ ነገር እያሉኝ ነው ማለት ነው። ለምን አስገባሻት ምናምን እያሉኝ እኔ ያው ኢትዮጵያዊነት ይዞኝ ነው። መቼም ይሄ ነገር የእሷ የደረሰባትን እኔን እንደሚደርስብኝ እንደማይደርስብኝ ምንም ዋስትና የለኝም። ከዛ በኋላ ካስገባኋት በኋላ እንትን አልኩት። ልጁ እመጣለሁ ሲለኝ አንዴ 20 ደቂቃ ይለኛል፣ አንዴ 10 ደቂቃ ይለኛል፣ አንዴ 20 ደቂቃ ይለኛል። ጨነቀኝ። ወይም ሰዎቹ ካገኙብኝ የሆነ ነገር ያደርጉኛል ብዬ ማለት ነው። ከዛ ሲጨንቀኝ ደግሞ ቲክቶክ ላይ በቃ ይህ አልመጣም፣ እስከ 2 ሰዓት ድረስ ምንም ጠበቅኩት፣ አልመጣም ይሄ ልጅ ማለት ነው።
ከዛ በኋላ እነ ሙኒት ጋር ሄድኩ። እነ ሙኒት ጋር ሄጄ ቪዲዮ ሰራሁ እኔ ራሴ እርዱኝ፣ አቡዳቢ ነው ያለሁት፣ አቡዳቢ ያላችሁ ሚኪ እርዳኝ፣ አቡዳቢ ነው ያለኸው፣ እየተጨናነኩ ማለት ነው። እርዳኝ እርዳኝ እያልኩ ማለት ነው። ከዛ በኋላ እና ሙኒትም ደግሞ ለምን አስገባሻት አሉኝ። ለምን አስገባሻት? እሷ እያለቀሰች ነው። እኔ ያስገባኋት ምክንያት አለኝ። መቼም አልጨክንማ። ከዛ በኋላ እቺ ልጅ እንትን ካልኩ በኋላ ያው 5 ሰዓት ነው የመጣው ማለት ነው። የሆነ ታክሲ ሳይመጣ በራፍ ላይ ነኝ መጥቼ ያለው አለኝ። አራት ታክሲዎች ፈርተው ወደኋላ ሸሽተዋል፣ አንመጣም ብለውኝ ማለት ነው። ከዛ አንደኛው ምን አለኝ፣ በራፍ ደርሻለሁ አስወጫት አለኝ። ሳስወጣት ይህን ታክሲ አልመጣም። ከዛ ለምንድን ነው ያልመጣኸው ስለው ደግሞ የተሰጠኝ location የአራስ አልሄማ ነው እንደዛ የዛ location ነው የተሰጠኝ አለኝ። እኔ ትክክለኛ location ነው የላኩላቸው ማለት ነው። ግን ለመምጣት ፈርተው ማለት ነው። ከዛ በኋላ comment ላይ ውስጥ ላይ እኔ ስራ ልሰራ ራሱ እያጣሁ ነው። ማይሉኝ ነገር የለም። የተወሰሻት ምናምን በቃ ብዙ ነገር ማለት ነው። እጇን ብታያት
አይታለች። ቁም ነገሩ አሁን ልጅቷ አይታለች።
ልጅቷ ደግሞ ከዛ በኋላ ወደ ቤተሰቧ ጋር ሄዳለች። ቪዲዮ ሰርቻለሁ። ወደ ቤተሰቧ ጋር ሄዳለች ብያለሁ። አሁንም ደግሞ
ማን ነው እዚህ ሀገር ቤተሰብ አላት? አረብ ሀገር።
እኔ ቤተሰብ ነው ብላኝ ቁጥር የሰጠችኝ ልጅ ነው። እኔ አላውቅም። እኔ ከየት አውቃለሁ? ቤተሰብ ነው አለችኝ።
ማን መጥቶ ከአንቺ ቤት ወሰዳት?
ሹፌር ነው የወሰዳት።
ማን ደወለለት? እሱ ሹፌር ጋር ቁጥሩ የት አለ?
ያ ወንድሙ ተብዬው ነው እንትን ያለው፣ ወንድሙ ነው አክስት ልጅ ነው ዘመድ ነን አለኝ። አሁን ማታ ራሱ አውርተናል ከልጁ አለች እኔ ጋር። እኔ አሁን ስራ ላይ ስራ ቦታ ነኝ። አንድ ደግሞ እዛ ቤት የተጎዳች አለች። ሀቡ አንድ የምትሰሚኝ ነገር
ቆይ ተረጋጊ። ውዝግብግብግብግብ አረግሽን። ምንም አልገባንም ጉዳዩ። አንደኛ ጥያቄ እንደመጣች ስልክ ደውይልኝ አለችኝ አልሽ። የደወልሽለት ቁጥር የታለ? ስጭን። እሱን የጠየኩሽ። ያ ሰው ከሆነ መጥቶ ይወሰዳል። ያ ሰው ነው ተጠያቂ። ልጅቷ የታለች?
እሰጥሻለሁ ቁጥር፣ ችግር የለውም። እኔ ቁጥር ለአንቺ ለመስጠት ነው ብያለሁ። የጠየቀኝ ሰው
አዎ፣ ከቤትሽ በር ላይ የተረከበሽ ማን ነው?
አዎ፣ ደርስ አቡዬ አንዴ አዳምጪኝ። እኔ ማለት ነው
ግራ ግብት ያለ ጉፍ ያንንም ትጠቅሻለሽ፣ ይሄንን ጥርት አድርገሽ ለምን አትናገሪም? ጉዳዩ ግን
እኔ ጥርት ጥርት ያለ ነገር እየነገርኩሽ እኮ ነው። እኔ ጋር መጣች፣ ረዳኋት። ከረዳኋት በኋላ ቤተሰቧ የተባለው ደግሞ ሾፌር እየመጣ ነው አለኝ። Location ላኪልኝ አለኝ። Location ላኩለት። ያ አንዴ 20 ደቂቃ ይለኛል፣ አንዴ 30 ደቂቃ ይለኛል። በቃ ምንም ሊመጣ አልቻለም። እኔ ያው መዳም ቤት ነው የምሰራው፣ በዛ አቅም የምችልበት ምክንያት የለኝም አይደለም እንዴ። ከዛ በኋላ አንደኛው ታክሲ ደርሻለሁ ወደ በራፍ አስወጫት አለኝ። አስወጣኋት። ከዛ በኋላ የለም እሱ ማለት ነው። ከዛ በኋላ እሱ 5 ሰዓት አካባቢ እንደገና ሌላ ታክሲ መጣ። እዛ በራፍ ላይ በተቀመጠችበት የሴትዮዋ ልጅ አገኛት፣ በተቀመጠችበት ማለት ነው። ከዛ ቦታ ደግሞ አባረራት ማለት ነው ከቦታው። ከዛ በኋላ እንደገና ሌላ ኢትዮጵያ ቤት ገብታ ቁጥር አስደውላ፣ እኔ እኮ ልጁ ጋር እየተከታተልኩ ነው። እንደገና ያ ሾፌሩም ራሱ ይዟት ቤተሰቦቿ ጋር አድርሷታል። አሁን እየገባች ነው። ግን እነሱ የሚሉኝ ምንድነው? ቁጥር ስጭን። እኔ ለስንቱ ቁጥር ሰጥቼ እችላለሁ። እኔ ደግሞ ምንድነው ያል ቁጥር አልሰጥም፣ መስጠትም ቢኖርብኝ ሀቡ ነው።
አስፈለገሽ? ለምን ቪዲዮ መስራት? Already ዘመዷን አናግረሽው ታክሲ እየላኩ ነው ካለሽ ቸኩለሽ ለምን ቪዲዮ ሰራሽ?
አልመጣልኝም፣ አልመጣል። እኔ ሰዎቹ ቢያገኙኝስ? እኔ ከኔ ጋር ያሉ ሰራተኞች ደግሞ የነጫጮች ነው ያልነግርሽም፣ እያስፈራሩኝ እኮ ነው።
ቆይ እሺ፣ ወጥታ ደግሞ ድጋሚ ደግሞ ጎረቤት ሄዳ ደግሞ አስደወለች የምትይው already ወሰዳት አልሽ። ወሰዳት ካልሽ በኋላ እንደገና በር ላይ የሴትዮ ወንድም ነው ምናምን መጥቶ አባረራትና ሌላ ጎረቤት ገብታ ደግሞ አስደወለች እንደገና አልሽ። ግራ ገባን፣ ግራ ገባን።
ልጁ ነግሮኛል፣ ልጁ ነግሮኛል። ልጁ ምን አለኝ? አሁን እህቴ አመሰግናለሁ፣ ልጅቷ ከኔ ጋር ሆናለች። ከዛ ልጁ ካባረራት በኋላ ጎረቤት ላይ የሆነች አንትን ብላት አሁን ልጁ ሹፌሩ አንስቷት ወደ እኔ እያመጣት ነው ብሎኛል። ገብቶሻል አይደለም ሀቡ? እንደገና ደግሞ አልገባኝም ነው የምትይኝ?
አሁን ይኸውልሽ እኔ እንደገባኝ ለማረጋገጥ አንዲት ኢትዮጵያዊ አንቺ መዳም የምትሰሪበት ቤት የአረብ ግቢ ደፍራ ደፍራ የአረብ ግቢ ከፍታ مطبخ አንቺ በተቀመጥሽበት፣ مطبخ ማለት ለማታውቁ ማር ቤት ነው። የአረብ ግቢ ኢትዮጵያዊ ደፍራ በሩን ከፍታ ገብታ ማር ቤት ድረስ kitchen ድረስ መጥታ አንቺ እርጅኝ እርጅኝ ስልክ ስጭኝ ስትልሽ አንቺ ደግሞ የሰራተኛ ክፍል ጠቆምሻትና ሂጂ ግቢ ያልሻትና ገብታ ከዛ ስልክ ቁጥር ሰታሽ ደውለሽ ከዛ የደወልሽለት ልጅ ደግሞ boyfriend ዷ ይሁን ዘመዷ ይሁን አይታወቅም። ደወልሽለትና ናና ውሰዳት አልሽው። እሱም እሺ እሺ እያለ እስከ 5 ሰዓት ቆየብሽ። ቆይ ታክሲ ልካለው ቆይ ቆይ እያለ ቆየብሽ። ከዛ አንቺ ደግሞ ወተሽ ላይ ቪዲዮ ሰራሽ። Already እቺ ሰው ቤተሰብ አፋልግኝ አላለች። ምን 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 እንዲያደርግ የኢትዮጵያ ሕዝብ
ብላኛለች ብላኛለች። እኔ ፖሊስ አልፈልግም ብላኛለች። አሁን እነ ሙኒት ከእነ ሙኒት ጋር አገናኝቻታለሁ። ሙኒት ምንድን ነው ያሉኝ? ፖሊስ ነው የሚያስፈልጋት እንጂ ሌላ ነገር ምንም ነገር የሚያስፈልግሽ ነው። እኔ ፖሊስ አልፈልግም አለች። ገብቶሻል አይደለም?
ወንጀል ሰርታ ነው የወጣችሁ ማለት ነው። መብቱ አይደለም። አንድ ሰው ፖሊስ አልፈልግም ካለ ወንጀለኛ ነው ማለት ነው። ፖሊስ አልፈልግም ካለ ከዛ ቤት ወይ ሰው ገሎ ወይ ሰርቆ ነው የወጣው ማለት ነው። ፖሊስ አልፈልግም ስትልሽ መብት የላትም የማለት ግዴታ ነው። አንቺ ልትረጃት የምትችው በህጋዊ መንገድ ነው። ይሄ አንቺ ሊያስጠይቅሽ እንደሚችል ታውቂያለሽ። ታክሲ ጠርተሽ ከቤትሽ ስታስወጫት ሰዎቿ ከፊሎቿ ቢያውቁ አንቺ እንደ አስጠፍተሽ ቤትሽ እንዳመጣሻት በወንጀል ሊያስከስስሽ እንደሚችል ታውቂያለሽ። አንድ ሰው እርዳታሽን ከጠየቀ ፖሊስ ልጥራልህ ስትይው አልፈልግም የማለት መብት የለውም። ፖሊስ ካልፈለግ
አልወጣም አለችኝ። ይኸው ከታች አለች ያልተኖረ ልጅነት ማለት ነው።
ልንገርሽ፣ ቤቴ ገብታ አልወጣም ካለችኝ ፖሊስ እጠራባታለሁ። ምክንያቱም የወንጀል ተባባሪ አልሆንም። ይሄ ወንጀል ነው። ሁልጊዜ ስነግራችሁ አትሰሙም። አንድ ሰው መንገድ ላይ ወድቆ ካገኛችሁ ፖሊስ ጥሩለት። ትክክለኛው መፍትሄ እሱ ነው። ካለበለዛ እናንተም ያም ሰው ወንጀለኛ ነው የምትሆኑት። ትክክለኛ እርዳታ ማለት ለተበደለ ሰው ፖሊስ መጥራት ነው። ያቺ ሰው ምን አርጋ ከቤቷ እንደወጣች በምን ታውቂያለሽ? ሰው ገላ ወጥታ ብትሆን አንቺ ተባባሪ ተብለሽ
እየጠየቅን ነው። ይኸው እየጠየቅናት ነው። ወላ ለሁለት ሆነን ይኸው ያልተኖረ ልጅነት ካለች ሳቢያት ማለት ነው። ለሁለት ሆነን እየጠየቅናት ምንድን ነው ችግርሽ እያልናት ነው።
እኔም በእሷ ቦታ ብሆን አልነግርሽም። ሰው ገድዬ ወጥቼ ከሆነ ምንድን ነው ችግርሽ ብትይኝ አልነግርሽም። ጅል ነኝ እንዴ እንድነግርሽ ትጠብቂያለሽ? ለምን እነግርሻለሁ? እንዴት እነግርሻለሁ? እንደዚህ አይነት ትልቅ ወንጀል ሰርቼ እንዴት እነግርሻለሁ? ምን አይነት የጅል አስተሳሰብ ነው የምታስቢው? እንዴት ትነግረኛለች? አይ ወላሂ ጠይቄያታለሁ። እንዴት ትነግረኛለች ብለሽ ታስቢያለሽ? ማንም ሰው እኮ አይናገርም እንደዚህ አይነት ወንጀል ፈጽሞ ከወጣ አይደለም እንደዚህ አይነት ከባድ ብርም ሰርቆ ወርቅም ሰርቆ ቢሆን እንደኛ አረብ ሀገር ስንት ታሪክ ነው የምንሰማው። ሲጠፉ ወርቅ የመዳምን ወርቅ ሰርቀው የሚጠፉ ስንት አይነት ነገር አድርገው የሚወጡ ሰዎች አሉ። አንድ ሰው ቤትሽ ከመጣ ፖሊስ ነው ልጠሪለት የሚገባው። ወንጀል ተፈጽሞበትም ወንጀል በቃ already የተፈጠረው ተፈጥሯል። አንቺ እውነት የተፈጠረው ነገር ደፍራ የአረብ ግቢ ከፍታ kitchen ድረስ ከመጣች ወዲያው ስታያት ቶሎ ብለሽ ይዘሻት ከግቢ ነው መውጣት ያለብሽ። ለምን ያስጠይቅሻል። መዳሞችሽ ቢያውቁ አንቺን በፖሊስ ያስይዙሻል። ቤታችንን ልታዘረፍ የማናውቀውን ሰው ያለ ፈቃዳችን እቤት አስገባች። ይኸውልሽ ሰው ስንረዳ ራሳችንን ችግር ውስጥ እየጣለን አይደለም። ገባሽ? ሰው ስንረዳ እኛ ጉድጓድ እየገባን አይደለም። እኛም ተረጂ እንሆናለን ነገ። ሰው ስንረዳ እኛ ሳንጎዳ ነው ሰው መርዳት ያለብን። ገባሽ? እኛ እየተጎዳን አይደለም። አንቺ በጣም መልካም ነሽ፣ እህትሽን ለመርዳት ነው። ግን ይህ ሌላ ዜጋ ጭራሽ አብሮሽ የሚሰራ አለ። አሁን እነዚህ ሌላ ዜጎች ነገ በሆነ ነገር ብትጋጩ ሄደው ለመዳም ይነግሩብሻል። የማይታወቅ ሰው አምጥተሽ ቤት አስገብተሽ እንደ መዳምሽ ደግሞ ክፉ ከሆነች ያልጠፋትን እቃ ጠፋኝ አንቺን ለመጉዳት ከባዳ ከውጭ ስላመጣሽ ያልጠፋትን እቃ ጠፋኝ ብላ ነገር ሊመጣብሽ ይችላል። እሺ ሰው ስትረዱ ራሳችሁን ገደል እየከተታችሁ አይደለም። Myself first ማለት አለባችሁ። አንድ የተጎዳ ሰው ስታገኙ ለፖሊስ በመጠቆም ለኤምባሲ በመጠቆም እንጂ አንቺ መዳም ቤት እየሰራሽ የራስሽ ቤት አይደለም። የራስሽ መኖሪያ ቤት ቢሆን እሺ፣ የራስሽ ቤት አይደለም። የራስሽ ቤት ቢሆን እንኳን አንድ ሰው ከየት እንደመጣ ምን ወንጀል ሰርቶ እንደመጣ ወንጀል ተሰርቶበት ይምጣ አይምጣ ሳታውቁ ዝም ብላችሁ ቤታችሁ ማስገባት ትክክል አይደለም።
በማስገባቴ በጣም ስህተተኛ ነኝ ማለት ነው። እኔ ወላሂ ጓደኛ የራሱ እየለመነችኝ ነበር። ይሄው ያልተኖረ ልጅነት ከታች አለች ማለት ነው። እሷ ራሱ እያለችኝ ነበረ። እሷም ራሱ አይታታለች ቪዲዮ ላይ እያወራን ነበረ ማለት ነው።
እሺ ለምን ቪዲዮን እስካሁን አላጠፋሽም?
እኔ ስራ ላይ እኮ ነኝ ሀቡ።
እዚህ ጋር ቁጭ ብለሽ የለፈለፍሽበት ሰዓት እኔ game እየተጫወትኩ የሀገር comment የጻፍሽበት ሰዓት አንድ ቪዲዮ ጠቅ ለማድረግ ለማጥፋት ጊዜ አልነበረሽ?
አሁን እኔ ጋር ያለውን ቪዲዮ አጥፈዋለሁ ማለት ነው። ግን ሌላ ሰው ጋር ያለውን ቪዲዮ ያጥፋ።
አንቺ ጋር ያለውን አጥፍተሻል።
እኔ ጋር ያለውን አጠፋዋለሁ። እኔ አሁን ከዚህ እንደወጣሁ አጠፋዋለሁ። እኔ ከዚህ እንደወጣሁ አጠፋዋለሁ። ግን ይሄ ቪዲዮ በጣም ነው።
አጥፍተሽ ስትመለሽ ያስገባሻለሁ። ለምን ብዙ ሰው download ያደረገውና save አድርጎ ይዘዋል። አጥፊውና ነይ ተመለሽ። በራሳችሁ መዘዝ ችግር ታመጣላችሁ ራሳችሁ ላይ። አሁን እቺ ልጅ በህግ የምትፈለግ ከሆነ በቪዲዮ ምክንያት የቪዲዮዋ ባለቤት በ IP address ዋ ትያዛለች። ለ like እና ለ follow ብላችሁ ህይወታችሁን ገደል ትገታላችሁ። አሁን እቺ ልጅ ከጠፋችበት ቤት የሆነ ወንጀል ሰርታ ከሆነ የወጣችሁ፣ የሆነ ልጅ ሞቶባት የአረብ ልጅ ወይ የሆነ ነገር አድርጋ ከሆነ የወጣችው፣ ቪዲዮ የሰራችዋ ልጅ ይቺ ልጅ ስትፈለግ በህግ ቪዲዮን post ያደረገው ሰው በ IP address ኡ እዛው ኢማራት ላይ ይቺ ልጅ መዳም ቤት ድረስ ተይዞ ፖሊስ ትያዛለች። የምታደርጉትን ነገር አስተውሉ። ግን አትሰሙም። አጥፊና ቪዲዮን ተመልሰሽ ነው አሁን ብሶ ሳይዝብሽ። አፋር በሆን ማውረጃ አለኝ፣ ንብረቴን ተከድቻለሁ። አራት።